ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ስራ እንዴት ነው? ጤንነት በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያድልልን። ፈጣሪ ሰላምን ያምጣልን። ዛሬ ደግሞ እየሰራው ያለሁት አትክልት ነው። እሱም እዚህ ጋር ሽንኩርት እና ካሮት አዘጋጅቻለሁ። ሌላው ኮሳ ጨምራለሁ ማለት ነው። መልካም፣ አሁን እንደዚህ ቀስ ብሎ ይበስላል ማለት ነው። የጨመርኩት ኮሳ ነው። እኔ ቅመማ ቅመም አልጨምርም። ኮሳ፣ ሽንኩርት፣ ካሮት ናቸው የጨመርኩት። ሌላው የምጨምረው ምንድነው? Broccoli፣ green broccoli ነው የምጨምረው። ይሄንን ነው እንደምታዩት እንደዚህ ጨምርና የምጨምረው አብሬ አበስለዋለሁ ማለት ነው። የምጨምረው ትንሽዬ salt፣ green ቁንዶ በርበሬ ነው የምጨምረው። ከዛ እንደዚህ ከጨመርኩ በኋላ አበስለዋለሁ ማለት ነው። ውዶቼ መስራት የሚፈልጉ ልጆች እንደዚህ እየሰራችሁ ረጅም ለሚያደርግ ነው የሚባለው፣ እንደዚህ ነው። እንደውም ብዙ ጊዜ መስራት የሚፈልጉ ሰዎች እንደዚህ ራሱ አያቁላሉትም ማለት ነው። በውሃ ነው ማለት ጨምረው ይቀቅሉታል። ከዛ ጨው የለው ምን የለው ዝም ብለው ነው የሚበሉት ማለት ነው። ለመስራት የሚፈልጉ ሰዎች ማለት ነው። እና በነገራችን ላይ ያው አታክልቶች በጣም አሪፍ ነው። እንደምታዩት ዘይት የሚባል የለውም። እላችኋለሁ። እንደዚህ አዘጋጅተን እቤታችን ውስጥ እንመገብ ለማለት እወዳለሁ። ለምታበረታቱኝ በሙሉ በጣም አመሰግናለሁኝ እህቶቼ፣ ክብር ይስጥልኝ የኔ ጀግኖች እህት ቅን ልቦና ስላላችሁ አመሰግናለሁ። ፈጣሪ ቅንነታችሁን አብዝቶ ይጨምርላችሁ። ለሁሉም ነገር ቅንነት ነውና መልካምነት ለራስ ነው፣ መልሶ ለራሳችን ይከፍለናል። እና አንዳንድ እህቶች ደግሞ ያው ዩቲዩብ ስንሰራ ብዙ ያደክማል፣ ብዙ ነገሮች ያጋጥማሉ እና ተስፋ አትቁረጡ፣ አይዟችሁ፣ እግዚአብሔር አለ። ተስፋ ለመቁረጥ ነው። ተስፋ ሳንቆርጥ ጠንክረን ከሰራን ካሰብነው ካለምነው ማለት ነው ቦታ ላይ ሳንደርስ አንቀርም። ጊዜ ሊፈጅ ይችላል እንጂ እንደርሳለን እላችኋለሁኝ። እና በርቱ ነው የምለው። እውነት ያው ዩቲዩብ በጣም አድካሚ ነው ሲበዛ። ስለዚህ ተስፋ መቁረጥ የለብንም፣ መጠንከር ነው ያለብን እላችኋለሁኝ። እና በርቱልኝ። እንደዚህ እያበሰልኩት ነው፣ እያማሰልኩኝ አሰቃየሁታ። እንግዲህ እንደ መጥበስ ነገር ነው የማደርገው፣ ምክንያቱም ነገር ስለሆነ እንደዚህ እያበሰልኩት ነው እላችኋለሁ። ሀሳብ አስተያየታችሁን share፣ comment እንዲሁም subscribe እያደረጋችሁ አበረታቱኝ። እሺ ውድ እህቶቼ፣ በእናንተ ብርታት ነው እኔ እዚህ ላይ የደረስኩትና አሁንም አበረታቱኝ እላለሁኝ። አመሰግናለሁ። እንደዚህ እያበሰልኩት ነው። አሁን ምን ጨምራለሁ? ቃሪያ እጨምራለሁ። እንደዚህ እየበሰለ ነው እንደምታዩት። እኔ በነገራችን ላይ አታክልት ብንመገብ ለብዙ ነገሮች ለጤንነታችን በጣም አሪፍ ነው። ከስጋ፣ ከተለያዩ ነገሮች አብሶ ይሄ ግሪኑ በጣም አሪፍ ነው እላችኋለሁ። ለጤንነታችን በጣም ጥቅም አለው አታክልቶች እንደዚህ ብንመገብ ማለት ነው፣ የምናገኝ ከሆነ እላችኋለሁ። ውዶቼ፣ በጣም ጥቅም አለው እላችኋለሁ። ሌላው አሁን የምጨምረው አሁንም ቃሪያ ጨምራለሁ። አሁን እንደዚህ ያው ደርሷል። 5 ደቂቃ ራሱ አይፈጅም፣ ቶሎ ነው የሚደርሰው። እንደዚህ አዘጋጅተን እንመገብ። ሌላው ቃሪያውንም እጨምራለሁ። የሚያቃጥል ቃሪያ ማለት ነው። እንደምታዩት እንደዚህ ደርሷል ማለት ነው። እኔ ያው ዝም ብዬ ነው ያበሰልኩት። እናንተ ከፈለጋችሁ ግን ውሃ ጨመር አድርገን ማለት ነው ማብሰል እንችላለን። እኔ ግን ምርጫዬ እንደዚህ ነው እላችኋለሁ። እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ሰላምን ያምጣልን። በእውነት ለሰው ልጅ ትልቁ ነገር ሰላም ነውና ሰላምን ያምጣልን። በጣም ነው የሚያስፈራው ሀገራችን ላይ ያለው ድባብ። ሁላችንም በእውነት ተግተን መጸለይ አለብን። ሰላም የሚያመጣልን ፈጣሪያችን ነው እና ወደ ፈጣሪ ብንጮህ መልካም ነው እላለሁኝ። ይህን ይመስላል የዛሬው ምሳ። እንብላ ምሳ ብያለሁ። ምሳ እንብላ ብያለሁ። በጣም አሪፍ ነው። ውሃ ባደርግበት ኑሮ ወዲያው ነበር የሚበስለው ማለት ነው። እንደዚህ ዝም ብዬ እንትን ስላልኩት ነው፣ ስላበሰልኩት ነው ማለት ነው። ጊዜ ፈጀው እንጂ ከዚህ ሰዓት ራሱ አይቆይም። በጣም በአጭር ደቂቃዎች ውስጥ ይደርሳል። በቀላሉ የተለያዩ ነገሮች ከምናዘወትር ከምንመገብ አታክልት አዘውትረን ብንመገብ በጣም አሪፍ ነው እላችኋለሁኝ።
ያለንበት ፈጣሪ ሰላም ያድርገን። ይኸው እንደዚህ ደርሷል ማለት ነው። እንደነገርኳችሁ በትንሽ ደቂቃዎች ውስጥ እንደዚህ አዘጋጅተን ቤታችን ውስጥ መመገብ እንችላለን ማለት ነው። ግን ያው ሽንኩርቱ ትንሽ brown ሆኗል፣ Brown ቡኒ ሆኗል። ሽንኩርቱን የከተፍኩት በረዣዥሙ ነው ማለት ነው። ሼሪ ሚሪ ነው የከተፍኩት ለዛ ነው። ኑ እንብላ ምሳ። ተፈለግንም በቂጣ መብላት እንችላለን። ተፈለግንም እንደዚሁ በሹካና በማንኪያ ማለት ነው አዘጋጅተን መብላት እንችላለን ማለት ነው። እና እንደዛ ነው። በሉ መልካም ምሳ በሉኝ፣ መልካም ምሳ በሉኝና ልብላ እላችኋለሁ።